ኮቪድ ወረርሽኝ በምጣኔ ሀብትና በንግድ እንቅስቃሴ ላይ ያስከተለውን ጉዳት አስመልክቶ የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ተከታታይ ውይይቶችና የምክክር መድረኮችን በማዘጋጀት የሚመለከተው ባለድርሻ አካል ጋር እንዲደርስ ከፍተኛ ጥረት አድርጓል። በቅርቡ የተካሄደውና ትኩረቱን በቱሪዝም ዘርፍ ላይ ያደረገው የምክክር መድረክ አንዱ ነው። በርካታ ባለድርሻ አካላት በተሳተፉበት የምክክር መድረክ የኢትዮጵያ የቱሪዝም ኢንዱስትሪ እድሎችና ተግዳሮቶች እንዲሁም ከኮቪድ-19 ጋር በተያያዙ እያጋጠሙ ያሉ ችግሮችና የመፍትሄ እርምጃዎች ምን መሆን አለባቸው የሚሉ ጥናቶች ቀርበው ውይይት ተደርጎባቸው ነበር። በዶክተር ቴዎድሮስ አጥላባቸው አወያይነት የተዘጋጀው የውይይት መድረክ ላይ ሀሳባቸውን እንዲያካፍሉ ከተጋበዙት ተቋማትና ግለሰቦች መካከል የኢትዮጵያ አየር መንገድ፣ የኢትዮጵያ ንግድ ባንክ፣ የኢትዮጵያ የቱሪዝም ሚኒስቴር፣ የአዲስ አበባ ሆቴል ባለቤቶች ማህበርና በቱሪዝም ኢንቨስትመንት ውስጥ የተሰማሩ ባለሀብቶችና አስጎብኚ ድርጅቶች ይገኙበታል። በክፍል አንድ ዝግጅታችን የእነዚህ ተቋማት ተወካዮች በጥናት የተደገፉ መረጃዎችን አቅርበዋል። በዚህ የመጨረሻና ሁለተኛ ክፍል ደግሞ ከቱሪዝም ዘርፍ የተውጣጡ አካላት የኢትዮጵያ ቱሪዝም ወቅታዊና መጻኢ ሁኔታን አስመልክተው የሰጡትን አስተያየትና በዚህ ዙሪያ የተሰጡ ምላሾችን ይሆናል። ከተሰጡት አስተያየቶችና ጥያቄዎች መካከል በቱሪዝም ዘርፍ ውስጥ ዋና ተዋናይ የሆኑትን ሆቴሎችን ለመታደግ የሚደረገው እገዛ ምን ያህል ነው? የኢትዮጵያ አየር መንገድ ወረርሽኙ ካስከተለው ጉዳት ለማንሰራራት ምን እየሰራ ነው? የሚሉት ይገኙበታል።
ሆቴሎች ያው የገጠማቸው ችግር ተገልጿል በኮቪድ ምክንያትና ከገንዘብ አቅርቦት ባሻገር፣ ብድርን ከማራዘምም ባሻገር ተጨማሪ ለሆቴሎቹ ሊደረግ የሚገባ በአይነት ሊሆን ይችላል፣ የብድር አቅርቦት እንዳለ ሆኖ ግን የእፎይታ ጊዜ፣ ለምሳሌ የግብር የእፎይታ ጊዜ ሊሆን ይችላል። እንደዚህ ሌሎች በገንዘብ ከሚቀርቡ ወይም በብድር ከሚቀርብ ድጋፍ በተጨማሪ ሌሎች ሊደረጉ የሚገባቸው ነገሮች አሉ የሚሉት ካለ። አየር መንገድን በተመለከተ አፍሪካ ውስጥ እንደሚታወቀው የአፍሪካ ገበያ በጣም ክልከላዎች የበዙበት ነው። ኮቪድም ሳይኖር በፊት በ bilateral air service agreement ክልከላዎች የበዙበት ነው። የአፍሪካ አየር መንገዶች አፍሪካ ውስጥ እንደልባቸው መብረር መስራት አይችሉም። አሁን እንደምንሰማው ደግሞ ከኮቪድ በኋላ የበለጠ እሱ ነገር ብሶበታል። ከዛሬ ነገ ገበያው ይከፈታል ተብሎ፣ በዚህ በሳትም ገበያው ይከፈታል ተብሎ ሲጠበቅ የበለጠ ከ pandemic ኩ መከሰት በኋላ በሮች እንደተዘጉ ይነገራል እና የኢትዮጵያ አየር መንገድ ዋነኛው ገበያውም እንደመሆኑ አፍሪካ ምን አይነት ችግር እንደገጠመው እዚህ ላይ ቢገልጹልን ለማለት።
Financial sector ኡ በዚህ ከቀጠለ ወይም መተባበር ካልቻለ በዚህ ሁኔታ ውስጥ አንቀጥልም የሚል ነገር አንስተዋል። የመጨረሻ መፍትሄ ሊሆን ይችላል ወይ ይሄ ብለው ያስባሉ?
የ domestic ቱሪዝምን ከማስፋፋት አንጻር በጣም important ነጥብ አንስተዋል እና በዚህ area ላይ በተለይ የ culture ና ቱሪዝም ምን አይነት ስትራቴጂና ፖሊሲ introduce አድርጓል? ወደፊትስ ያሰበው ነገር ካለ?
ምንድን ነው የ learning curve መሆን ያለበት? አሁን በኮቪድ ውስጥ አልፈናል፣ totally completely ማለት ባይቻልም at least በጣም impact የነበረው የ state of emergency በታወጁበት በ5ቱ ወራት ውስጥ እንደነበረ ነው። በኤፕሪል ላይ የ Ethiopian government state of emergency ለ5 ወራት አውጆ ነበር። ያኔ ብዙ ቢዝነሶች including hotels እና ሌሎች ተያያዥ ያላቸው affected ሆነዋል እና ከዛ በኋላ slightly የመነሳት ነገር አለና ከሱ ጋር ተያይዞ ምንድን የተማርናቸው really core ነገሮች የሚለውን ነገር መነሳት መቻል አለበት።
በሚቀጥለው ቱሪዝሙ በጣም ሀይል በከፍተኛ ሁኔታ boom ያደርጋል። ያንን ለማድረግ ደግሞ እኛ tour rate ኣችንን መቀነስ አለብን። እኛ tour rate ኣችን ብንቀንስም የ international flight fare ኡ discount ካላገኘ ወይም ደግሞ እሱን መቀነስ ካልተቻለ እኛ ብንቀንስም international flight ኡ አሁንም ድረስ high ስለሆነ price ኡ የመምጣት chance ኣቸውን ይቀንሰዋል። ስለዚህ የተለየ incentive ሊሰጣቸው ይገባል ለ international ቱሪስቶች። በዛ ላይ ምን ታስቧል?
ከተሳታፊዎች በቀረቡት አስተያየቶችና ሀሳቦች ጥናት አቅራቢዎች ምላሻቸውን ሰንዝረዋል። እኛም የቀረቡትን ምላሾች እንደሚከተለው ይዘን ቀርበናል። በተለይም ኮቪድ-19 በሆቴል ዘርፍ ላይ ያደረሰውን ኪሳራ ለማካካስ ምን አይነት የመፍትሄ እርምጃዎች መወሰድ አለባቸው የሚሉ ምላሾችን የሰጡት የአዲስ አበባ ሆቴሎች ማህበርን የወከሉት ወይዘሮ አስቴር ሰለሞን ናቸው።
ታክስ ያው ካልተሰራ አይገኝም። በሚሰራም ጊዜ የእኛ ሀገር ታክስ ቀላል የሚባል አይደለምና ከመነሻው ባንኮችና ታክሶች የምናተርፈውን ጥቂት ነገር ከተቀራመቱት መልሰን ወደ አዘቅቱ እንገባለን እና የታክስ ማሻሻያም ቢኖር ጥሩ ነው። ከዚህ በተጨማሪ እንደው እኔ በስራ ውስጥም ስላለሁ እንዴት አድርጌ አየዋለሁ፣ በተለይ በሆቴል ስራ ላይ ተቀጥረው ለሚሰሩት ሰራተኞቻችን በቅናሽ በየጊዜው የሚያገኙት፣ እንግዲህ ሆቴል ሙሉ በሚሰራበት ጊዜ እንደሚታወቀው የሆቴል ሰራተኞች በደሞዛቸው ብቻ አይደለም የሚኖሩት። እንደውም በተወዳዳሪነት ተነጻጻሪነት የሆቴል ደሞዝ ብዙ ትልቅ አይደለም። ምክንያቱም ስራ በሰሩ ቁጥር የሚያገኙ service ስላለ። አሁን ስራው በረጅም ጊዜ በመቀዛቀዝ ወይም ባለመኖሩ ምክንያት በሁለት መንገድ ነው የተጎዱት ማለት ነው። እና እነዚህ ሰዎች እንዲህ አይነት ነገር ሲያጋጥም ምናልባት መንግስት ለሌሎች ከሸማቾች ምናምን እንደሚባለው consumable የሚሆኑት ነገሮች ለሆቴል ሰራተኞች በተመጣጣኝ ዋጋ የሚያገኙበትን እድል ቢያመቻችም ሰራተኞቹ ሳይንገላቱ ወይም ወደ ሌላ ስራ ሳይሄዱ ይቆያሉ ብዬ አምናለሁኝ።
የኢትዮጵያ አየር መንገድን በመወከል ጥናታቸውን ያቀረቡት አቶ ለማ ያደቻ ሲሆኑ ተቋሙ በኮቪድ ወቅት እንዴት ኪሳራን መቀነስ እንደቻለ ልምዳቸውን አጋርተዋል።
የኢትዮጵያ አየር መንገድ በጣም shine አድርጎ ከወጡ ትላልቅ ኩባንያዎች ውስጥ አንዱ ነው። ምናልባት ኢትዮጵያ geographically map ላይ የት ቦታ ነው ያለችው ብሎ ለማያውቁ ሰዎች ሁሉ የዕለት ደራሽ እርዳታና ከ pandemic ኩ እንዲታደጉ ያደረጋቸው ከድሃይቱ ሀገር ኢትዮጵያ ግን ከጥንታዊቱ ሀገር ኢትዮጵያ የተነሳው ኩባንያ ነውና ትልቅ ትልቅ የማንነት ምልከታ የኢትዮጵያ አየር መንገድ ያገኘበት ነውና አፍሪካ ውስጥ በተለየ ሁኔታ ትልቅ ክብርና ዝናን ያተረፍንበት ጊዜ ስለነበረ manipulate ለማድረግ ችለናል ብዬ አስባለሁ። Restrictive ቢሆንም manipulation in sense in legal and professional way ለማለት ነው እና በአሳዎቹ restrictive ሆኖ ሳለ በተሻለ ሁኔታ እንግዲህ ከ SATAM ጋር ተያይዞ Single African Air Transport Market ከሱም ጋር ተያይዞ ብዙ ሀገሮች አሁን እየፈረሙ ነው። ወደ ratification ኑም እየሄዱ ያሉ አሉ። በሱ ጋር እንደተጠበቀ ሆኖ አሁን ጥሩ ነው ያለ ነው። Restriction ኖቹን ብዙዎቹን beat አድርገናል። የማንበርባቸው ቦታዎች ሁሉ ድረስ ለመሄድ ችለናል። በጣም የተወሰኑ ሀገሮች እንደው በስም ለመጥቀስ ኢኳቶሪያል ጊኒ፣ ጋቦን፣ አንጎላ እና የተወሰኑ የናይጄሪያ destination ኖች ላይ ብቻ limitation አለን። ከዛ ውጪ ግን ገበያው በፈቀደ ቁጥር የኢትዮጵያ አየር መንገድ ባለን የ negotiation capability ጥሩ እየሰራን ነው ያለ ነው እና እንደውም ከባሳው ይልቅ አሁን አፍሪካ ውስጥ ጥሩ እየሰራን ነው ያለው። ከአፍሪካ continent ውጪ ያለው ነው በጣም አስቸጋሪ የሆነው።
በኢትዮጵያ የሚገኙ ባንኮች የቱሪዝም ኢንቨስትመንትን ከኮቪድ-19 እንዲያገግም ድጋፋቸውን እንዳያቋርጡ ሀሳባቸውን ያካፈሉ ደግሞ ከፍተኛ የቱሪዝም አማካሪ የሆኑት አቶ ፋንቱ ጎላ ናቸው።
ባንኮች location by location, case by case የሀገሪቱን ተጨባጭ ሁኔታ ባማከለ መልኩ ሁኔታዎችን ሊፈቱት ካልቻሉ አደገኛ ነው ማለት ነው። በጥቅል ከ headquarter ከዚህ ለሁሉም ኢትዮጵያ ለኢትዮጵያ ጠቅላላ በሚመጣ ፖሊሲ ችግሮችን መፍታት አይቻልም ብዬ አስባለሁኝ እና አዲስ አበባ ያለ የተለየ ችግር አለ። በየክልሉ ክልሎችም ሲባል ደግሞ ከክልል ክልል ይለያል። ችግሮች አሉ። I think ባንኩ seriously እንደ task force ይዞ እንደ task force አቋቁሞ case by case አይቶ እነዚህን ድርጅቶች ሊያድናቸው ካልቻለ አስቸጋሪ ነው ከሚል አኳያ ነው። እንደምታውቁት ቅድም በ panelist ኦችም እንደተገለጸው ይሄ ሴክተር ብዙ ሰራተኛ ይዟል። በጣም ብዙ ሰራተኛ labor intensive የሆነ ሴክተር ነው እንደምታውቁት። በተለይ የሆቴል sector labor intensive ነው። እሱ ብቻ አይደለም፣ ከብዙ stakeholders ጋር አብሮ ይሰራል። ከግብርና ጋር ይሰራል፣ ከኢንዱስትሪ ጋር ይሰራል፣ ከሁሉም ሴክተሮች ጋር ይሰራል እና የኢንዱስትሪ ተጎዳ ማለት ብዙ sector ኦችን affect ያደርጋል። ዛሬ supplier ኦቻችን አያቀርቡልንም። የምግብ የሚያቀርብልን እንቁላል፣ ስጋ፣ ዶሮ ሁሉ የሚያቀርብልን ገበሬ ዛሬ አያቀርብልንም። እሱም ተጎድቷል። እኛ ብቻ አይደለም የተጎዳነው። ስለዚህ ይህን ሴክተር መርዳት ማለት ሌሎችንም ሴክተሮች ሁሉ support ማድረግ ነው ማለት ነው። ምክንያቱም የፈለገው አይነት በኢንዱስትሪና ግብርና ላይ production ቢኖር marketable ካልሆነና consume ካልተደረገ አስቸጋሪ ነው።
የኮቪድ ወረርሽኝ በሆቴልና ቱሪዝም ኢንዱስትሪ ላይ ያስከተለውን ጉዳት የባንኮች ሚናን አስመልክቶ ምላሻቸውን የሰጡት ደግሞ ሌላው ጥናት አቅራቢ አቶ ሙሉነህ አቦዬ ናቸው። በተለይም በብሔራዊ ባንክ በኩል ለሆቴልና ቱሪዝም ቢዝነስ አንቀሳቃሾች የተፈቀደው ብድር አሰጣጥ ችግር አለበት ተብለው ለተነሱት ጥያቄዎች ምላሽ ሰጥተዋል።
ያቀረበው ብሔራዊ ባንክ ነው ለሁሉም ባንኮች።
አፈጻጸሙ የተለያየ ይሆናል፣ which presume አደርጋለሁ። Basically ከባንኮች አንጻር ብቻ አይደለም፣ ከደንበኞች አንጻርም ልዩነት እንደሚኖረው ግልጽ ነው። ልዩነት የሚኖረው ባንኮቹ ጋር ባለ ችግር ብቻ አይደለም፣ ደንበኞቹ ጋርም በሚኖር ችግር። ለምሳሌ ብድር ለማግኘት ከብድር ማመልከቻ ጋር የሚቀርቡ ብዙ document ኦች ይኖራሉ። ስለዚህ የተሻለ ቶሎ document አዘጋጅቶ ያቀረበ ሰው ቶሎ ብድር የማግኘት እድል አለው ማለት ነው። ስለዚህ እንደዛ አይነት ነገሮች ይኖራሉ። አንዳንድ ጊዜ ባንክ የሚሰበስባቸው በጣም ብዙ document ኦች አሉ፣ tax clearance ምናምን፣ እሱ ደግሞ ከገቢዎች ቢሮ ጋር የሚያገናኝ ነው። Tax clearance ቶሎ ሳያገኝ አይ እኔ ብድር አላገኘውም ካለ that's another problem ለማለት ፈልጌ ነው። ግን እንደ አጠቃላይ የስታንዳርዱ ግን ግልጽ ስለነበረ as such በጣም ይሄ discriminatory ነበር ብሎ ለማሰብ ግን አይቻልም። ቅድም እንዳልኳችሁ ለአንድ አመት የሚሰጥ ብድር ነው። 6 ወር grace period አለው። በ5% ወለድ ነው የሚሰጠው ነው የተባለው። Purpose ኡም ግልጽ ነበር። የሰራተኛና የ operating cost ን cover ለማድረግ ነው ተብሎ ነው የታሰበው። ስለዚህ እነዚህ ነገሮች pretty much clear ነበሩ ብዬ ነው የማስበው። የባንክ ፋይናንስ ብቻ ይሄን sector revive ያደርጋል ተብሎ perceive አይደረግም። ስለዚህ ከዛ በመለስ ሌሎች ተጨማሪ ነገሮች አብሮ መታሰብ አለባቸው የሚለውም እሱ በጣም ወሳኝ ነገር ነው የሚመስለኝ። የሆቴልና የቱሪዝም sector stakeholder የፋይናንስ አቅራቢዎች ብቻ አይደሉም። ስለዚህ ሁሉም ሌሎቹም stakeholder ኦች ለዚህኛው ሴክተር የተለየ attention፣ የተለየ ትኩረት መስጠት አለባቸው፣ ተጨማሪ ድጋፍ ማድረግ አለባቸው የሚለውም እኔ እሱ በጣም ገዢ ነገር ነው ሊሆን የሚችለው ብዬ ነው የማስበው እንጂ ብቻውን የፋይናንስ አቅርቦት ብቻውን የሴክተሩን አሁን ካለበት ሁኔታ ወደ ተሻለ ደረጃ ያመጣዋል ብዬ አላስብም።